ተቀጣሪ ሆኖ እንኳን የሚሰራ ሰው እንኳን Upwork፣ Fiverr ተጨማሪ ገቢ የሚያገኝበት። ሰላም ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በድጋሚ በሰላም መጣችሁ። የዚህ ቻናል ዊዜላስ የተሰኘው የ YouTube channel ነው። ትንሽ ቁም ነገር አዘል ነገሮች የምንካፈልበት የምንጋራበት የ YouTube channel ሲሆን በዚህ ቻናል ላይ አንድ ቢዝነስ ለመስራት ያሰብኩትን ቢዝነስ አብረን ውጣ ውረዱን የምንካፈልበት፣ የማውቃቸውን ነገሮች share የማደርግበት፣ በያዝኩት target ውስጥ ወይም በአንድ ዓመት ባልኩት ፕላን ውስጥ ያሉትን የማያቸው በሙሉ phase ኦች አብረን የምንካፈልበት ይሆናል። በዛ ውስጥ ብዙዎቹ ትምህርት የምታገኙበት ይሆናል ብዬ አምናለሁ። እኔም የማላውቃቸውን ነገሮች ከእናንተ በ comment search እንዳረግ ወይም ስለዛ ነገር እንዳውቅ ትጠቅሙኛላችሁ ብዬ አምናለሁ። ተቀጣሪ ሆኖ እንኳን የሚሰራ ሰው እንኳን ይህንን ነገር ወይም የምናወራቸውን ነገሮች በማወቅ ከዛም የራሱን ትንሽዬ search በማድረግ ስለዛ ነገር ወይ ስለ digital marketing ያለውን ነገር በደንብ በማወቁ side hustle ይሆነዋል ወይም የተጨማሪ ገቢ የሚያገኝበት አንዱ አማራጭ ይጠቀማል ማለት ነው። ይህ digital marketing ን በደንብ በማወቅ ጥቅሙ መቀጠር ላይጠበቅብን ይችላል። የራሳችንን መስራት ላይኖርብን ይችላል። ግን የሆነ እቃን ወይም የሆነ service ኦችን በእኛ ሚዲያዎች ላይ በማስተዋወቅ ብቻ የምናገኘው ኮሚሽን ትልቅ ገቢ የሚገኝበት መንገድ ነው። በዚህ ዙሪያ ላይ ብዙዎች አሁን ላይ እንደውም training እየተሰጡ ያሉት እስከ drop shipping ወይም አንድን እቃ ከኦንላይን ላይ ከሆነ platform ላይ ተገዝቶ የሆነ ቦታ ላይ advert በማስደረግ ወይም የሆነ ቦታ ላይ ሚዲያዎች ላይ በማስነገር፣ ሚዲያ ስል የ social media ነው እያልኩኝ ያለሁት፣ እዛ ላይ implement በማድረግ ከዛ link እንዲገዙ በማድረግ እና የምናገኘውን ጥቅም ወይም የ drop shipping ሁሉ training እየተሰጠ ብዙ ሰዎች እየተለወጡበት ያሉት ነገር ነው። ግን as a general digital marketing ብናቅ ደግሞ ለብዙ ቢዝነሶች ለምንሰራቸው፣ ለራሳችን ለምንሰራቸው ምርት አገልግሎት ይጠቅመናል። ለ company ዎች፣ local ለሆኑ company ዎች ተቀጥረን መስራት እድል ይሰጠናል። ከዛ በተጨማሪ ደግሞ ኦንላይን ስራዎችን ለምሳሌ Upwork፣ Fiverr የሚባሉትን site ኦች ላይ መስራት እድል ይሰጠናል። ከዛ በተጨማሪ ደግሞ በአንድ ነገር ላይ skill ያደረጉ ሰዎችን ለምሳሌ የ graphics design፣ video editor የመሳሰሉትን ደግሞ በእንደዚህ ቢዝነስ ውስጥ ወይም በዚህ ስራ ላይ በዋነኝነት ስለምንጠቀም የብዙ ሰውን ለስራ እድል ሊፈጠር የሚችል ነገር ነው ብዬ አምናለሁ። ይሄ ነገር በዚህ ዓመት ውስጥ የራሳችን licensed የሆነ company run ለማድረግ በዛ ውስጥም እንደ አሁን እንዳልኳችሁ የ video editor፣ የ graphics ባለሙያ የመሳሰሉትን ቀጥሮ ሊያሰራ የሚችል ቢያንስ ለ10 ሰው የስራ እድል ሊፈጥር የሚችል ነገር ለመስራት አስቤያለሁ። ይህን journey ን አብረን እንካፈላለን። Traditional marketing ን ብዙዎቻችን እናውቀዋለን። የቴሌቪዥን፣ የ banner፣ የ brochure፣ የሬዲዮ፣ የቴሌቪዥን advertising ላይ የሚሰራ የ marketing strategy ነው። ይኸውም ደግሞ ኦንላይን እንደነገርኳችሁ የስልክ ላይ፣ ኮምፒውተራችን ላይ ኢንተርኔትን፣ ኮምፒውተርን፣ ስልክን በመጠቀም advertising የሚሰራበት method ነው። ኦንላይን እና offline የሚባል advertising title ተሰጥቷቸዋል። ኦንላይን የምንለው digital marketing ነው። Offline የምንለው traditional marketing ነው። Traditional marketing በጣም ከ cost አንጻር ከባድ ነው። ሁለተኛ ነገር እሱን ቶሎ ቶሎ ያሉትን ነገር ለማስተካከል፣ ያሉትን analysis ኦች ለመስራት ራሱ ጊዜ በደንብ የሚወስድ ነገር ነው። Startup ኦች ወይም በመነሳት ላይ ያሉ company ዎች አይደሉም። ትልልቅ የሚባሉ መስሪያ ቤቶችን፣ ትልልቅ የሚባሉ company ዎችን ወደ digital marketing ላይ በጣም focus እያደረጉ የሚገኝበት ዘመን ነው። Digital marketing ላይ ስንመጣ ከ cost አንጻር cost effective ነው በጣም። Digital marketing ወይም አንድ ሰው digital marketer ነው ለመባል ምን ማወቅ አለበት የሚባለውን ነገር እናንሳ። ከዛ ውስጥ search engine optimization ይባላል ወይም search SEO። ይሄም አንድን website search ሲደረግ ከፊት ለፊት እንዲመጣ የማድረግ ስራ ማለት ነው። እሱን ማወቅ አለበት። ከዛ በተጨማሪ አንድን website ኣችንን የእኛ post ኦች ፊት ለፊት እንዲመጡ ወይም search ሲደረግ ከላይ እንዲመጣ በዛ ዙሪያ በዛ እኛ በምንሰራ ወይም በምንሰጠው አገልግሎት ዙሪያ ያሉትን ሰዎች search ምን ምን ርዕስ ፈልገው search ሊያደርጉ ይችላሉ የሚለውን ነገር በማወቅ ላይ ያተኮረ search engine optimization ይባላል SEO። ይሄም ላይ deeply እየገባን እናወራበታለን። ከዛ በተጨማሪ ደግሞ social media manage ማድረግ፣ social media management ወይም SMM ይባላል። እሱን በደንብ manage ማድረግ skill ኡ ሊኖረን ይገባል። እዚህ ላይ ምን ምን ያካትታል?
ፌስቡክ ምን አይነት አልጎሪዝም ይጠቀማል፣ ዩቲዩብ ምን አይነት አልጎሪዝም ይጠቀማል፣ ቲክቶክ ምን አይነት አልጎሪዝም ይጠቀማል፣ ኢንስታግራም፣ ሊንክዲን፣ ፒንተረስት፣ ሁሉንም platform ኦች ማወቅ፣ especially አብዛኛውን የምንጠቀምባቸውን platform ኦች ምን አይነት አገልግሎት ወይም ምን አይነት ነገር ብናቀርብለት ለዛ platform ተቀባይነት ይኖረዋል። ከዛም በተጨማሪ ደግሞ ብዙ audience ሊያገኝ የሚችለው ምን platform መጠቀም አለብን የሚለውን ነገር ከማወቅ ይጀምራል ማለት ነው። ይሄ social media management ይባላል። ከዛ በተጨማሪ website ኣችን ላይ ሊሆን ይችላል ያገኘናቸው ኢሜይሎች አሉ። የ client ኦቻችን ኢሜይል አለ። Potential ናቸው ብለን የምናስባቸው ሰዎች email address ኣቸው register ይደረጋል። ይህ የሚደረገው አንዳንድ ጊዜ website ኢሜይል እና ስም የምናስገባባቸው ቦታዎች ሁሉም website ላይ የተለመደ ነገር ነው። ያ audience ኣችንን የምንሰበስብበት ወይም የ audience ኣችንን contact የምንወስድበት platform ነው። ወይም ይህንን አማራጭ እንጠቀማለን። አንደኛው አማራጭ email marketing ለመስራት። ከዛም በተጨማሪ ደግሞ ከተለያዩ way ኦች የምናገኛቸው ኢሜይሎች አሉ። እነሱን ኢሜይል አዲስ ያመጣነውን product ሊሆን ይችላል፣ ያመጣነውን discount ሊሆን ይችላል። እያንዳንዱን ነገር እዛ ኢሜይል ላይ በመልቀቅ ወይም በ email announce በማድረግ ብቻ ሰዎች ወደኛ እንዲመጡ፣ interest ኣቸውን እንዲጨምር የምናደርግበት email marketing ይባላል። ማስተካከል ያለብንን፣ ማስተካከል የሌለብንን፣ ምን ላይ በደንብ መስራት አለብን የሚለውን ነገሮች የምናውቅበት ፌስቡክን፣ social media ለምሳሌ እነ ፌስቡክ፣ እነ ዩቲዩብ፣ እነ ፒንትረስት ምናምን ነገር ስንጠቀም፣ website ኣችንን ስናይ፣ website ኣችንን ላይ ያሉትን ነገሮች ለማስተካከል ምን ምን ላይ አሪፍ ነው፣ ምን ላይ መስተካከል አለበት የሚለውን ለማወቅ analysis መስራት አለብን። ሌላኛው ማወቅ ያለበት digital marketing ላይ የሚሰራ ሰው analysis እንዴት እንደሚሰራ ማወቅ አለበት ማለት ነው። ስለዚህ ምን እናነሳን? Social media management ን፣ search engine optimization፣ email marketing፣ analysis አየን ወይም analysis ማወቅ አለበት። እነዚህን አራት ነጥቦች አነሳን። ከዛ በተጨማሪ ደግሞ pay per click የሚባል ነገር አለ ወይም PPC የምንለው ማለት ነው። እሱ ምንድነው? በየ click አድርጎ ባየ ቁጥር የምንከፍልበት የ advertising መንገድ አለ። ስለሱ ማወቅ አለበት። ስለ PPC ሌላኛው ማወቅ ያለበት ነገር ነው። ከዛ በተጨማሪ ደግሞ የምናደርገው advertising አለ። ይህም አንዳንዱ boost ይባላል። Advertising way ኦች አሉ። Ad ኣችንን manage የማድረግ ማወቅ አለብን። ስለዚህ እነዚህ አይነት ነገሮችንም በደንብ ማወቅ አለበት አንድ digital marketing ላይ የሚሰራ ሰው። ከዚህም ያለፉ ነገሮች አሉ፣ ግን basic የምንላቸው እነዚህን point ኦች ማወቅ አለበት ብዬ የማስባቸው ነገሮች ናቸው። ከዚህም በተጨማሪ ሌሎች አይነት ከ content creation አንጻር፣ ከ affiliate marketing አንጻር ብዙ ማወቅ ያለብን ነገሮች አሉ። ግን በዋነኝነት እነዚህን ነገር ማወቁ በጣም basic ነው ብዬ አስባለሁ። Especially ደግሞ content management ወይም content creation ላይ በደንብ ማወቅ አለበት። Affiliate marketing እንዴት እንደሚሰራ ማወቅ አለብን። ይህን ይህን ነገሮችን ማወቅ አለብን ብዬ አምናለሁ። እሱን አብረን share እያደረግን የምንሄድ ሲሆን ከዛ በተጨማሪ ደግሞ በእያንዳንዱ topic ላይ deeply እየገባን የምናወራበት አንድም ሁለትም ቪዲዮ በመስራት discuss የምናደርግበት ይሆናል። ከዛ በተጨማሪ ደግሞ እነዚህ በሙሉ አሁን ያወራናቸውን ነገሮች በሙሉ የራሳችን ቢዝነስ ላይ implement እናደርገዋለን ብለን ስለምናስብ ወይም ያ ነገር practically መሆን ስላለበት ይህን ያልናቸው ሙሉ phase ኦች አብረን ከዜሮ ከ website develop ጀምሮ social media create አድርገን የምንማማርበት የ YouTube channel ይሆናል። ከዛ በተጨማሪ ደግሞ digital marketing ላይ ምን ምን ነገሮችን ማወቅ አለብን የሚለውን ነገር ለማንሳት ሞክሬያለሁ። ከዛ በተጨማሪ ደግሞ እያንዳንዱ platform ላይ እያንዳንዱ የ digital marketing tool ኦችን እንዴት apply እንደምናደርግ፣ እንዴት እንደሚሰራ፣ አልጎሪዝሞቻቸው እንዴት እንደሚሰራ እያወራንበት የምንሄድ ይሆናል። ስላዳመጣችሁኝ፣ ጊዜያችሁን ሰጥታችሁ ስላሰማችሁኝ እና የተወሰነ ነገርም ታገኙበታላችሁ ብዬ አምናለሁ። ስለዛ በጣም አመሰግናለሁ። በቀጣይ እያንዳንዱ ላይ እንገባለን። የራሳችንን website develop እናደርጋለን። Search engine optimize እናደርገዋለን። ፌስቡክ ad እንዴት እንደሚደረግ እናውቃለን። እሱን check እናደርጋለን። እያንዳንዱን ነገር ሙሉ journey ውን የምናይ ይሆናል። እንግዲህ በቃላችን መሰረት አንድ business run እስከማድረግ ድረስ አብረን እንሄዳለን ብዬ አምናለሁ። እንግዲህ subscribe ማድረጋችሁ እንዳትረሱ፣ ሀሳብ አስተያየታችሁን share ማድረግ እንዳትረሱ። ማስተካከል ያለብኝ ነገር ካለም ለማስተካከል ዝግጁ ነኝ። Comment እንድታደርጉልኝ እፈልጋለሁ። ከዚህ በተጨማሪ ደግሞ short ቪዲዮዎችን በተከታታይ ለመልቀቅ አስቤያለሁ። Short ቪዲዮዎቹ tool ኦች እንዴት መጠቀም እንደምንችል፣ የሆኑ የ social media tip ኦች ምናምን ነገር short ቪዲዮዎችን በደንብ እሰራለሁ። በዚህም በቲክቶክ ቻናሌም ለመስራት አስቤያለሁ። የቲክቶክ ቻናሌ ታች ላይ ታገኙታላችሁ። Subscribe ማድረጋችሁ እንዳይረሳ። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛልኝ።